ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አበው ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን፣ በዚህ በተቀደሰ ስፍራ የምትገኙ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? የእግዚአብሔር የአምላካችን ስሙ ዘወትር የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማረው የማርቆስ ወንጌል ምዕራፍ 10 ቁጥር 51 ላይ ያለውን አይ ዘንድ እወዳለሁ በሚል ርዕስ እግዚአብሔር የገለጠልንን እግዚአብሔር የሚነግረንን መልእክት እንሰማለን። የምንሰማበትን እዝነ ልቡና እንዲከፍትልን በልባችንም እንዲጽፍልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የምንማረው አይ ዘንድ እወዳለሁ የሚል አንድ የተቸገረ ሰው ዓይኑ የጠፋበት ብዙ ጊዜ በጨለማ ይኖር የነበረ የሚያድነውን መድኃኒት የሚሆነውን ጌታ ባገኘ ሰዓት ያንን የእሱን ችግሩን ገልጦ እባክህ አይ ዘንድ እወዳለሁ፣ ከጨለማ እንድትለየኝ እፈልጋለሁ እያለ ሲጮህ ነው የምንሰማው። ታሪኩ በማርቆስ ወንጌል ምዕራፍ 10 ቁጥር 46 ጀምሮ እስከ መጨረሻ ባለው እናያለን። የሆነው ምንድነው? እሱ እንግዲህ ይህ የሆነው በኢያሪኮ ነው። ጌታ ወደ ኢያሪኮ ከተማ ገብቶ በዚያ የሚሰራውን የሚያደርገውን መንፈሳዊ አገልግሎት ፈጽሞ ሲወጣ ብዙ ሕዝብ ይከተለው ነበረና ከኢያሪኮ ሲወጣ ብዙ ሕዝብ እየተከተለው ሲሄድ አንድ ዓይኑ የታወረ ጤሜዎስ የሚባል በርጤሜዎስ የሚባል የጤሜዎስ ልጅ ብዙ ዘመን ዓይነ ስውር ሆኖ እየለመነ ብርሃን ጠፍቶበት እየተቸገረ ይኖር የነበረ ነው። ነገር ግን ሁልጊዜ ስለ ኢየሱስ ክርስቶስ አዳኝነት ይሰማ ስለነበረ በልቡ ያለ ስለሆነ ግርግሩን ያን ሁካታውን በሰማ ባወቀ ጊዜ የግርግሩ ነገር ምን እንደሆነ አወቀ። መቼም ዓይነ ስውር የሆነ ሰው ብዙ ችግር አለበት። ራሱንም ተነስቶ ችግር ቢመጣ መከራ ቢመጣ ራሱን ወደ ጥግ ለማስጠጋትም የሚቸገር ስለሆነ ነፍሱ ስለተጨነቀ የግርግሩ ሁኔታ ምን እንደሆነ ጠየቀ። በዚህን ጊዜ የናዝሬቱ ኢየሱስ እንደመጣ በሰማ ጊዜ አዎ ለካ ይህ ለሱ የሚያስፈልገው ዓይኑን የሚያድንለት ዓይኑን የሚያበራለት እንደሆነ የሚጠባበቀው ስለነበረ በልቡናው የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ማረኝ ጮኸ። እንግዲህ የሚከተለው ጌታን አዎ አምስት ገበያ የሚያህል ሕዝብ ይከተለው ነበር። ከ5,000 ሕዝብ በላይ ማለት ነው። በምን አይነት ሁኔታ የሱን ድምፅ እንደሚሰማ አዎ እንግዲህ ለኛ ታሪኩን ለምናውቀው ለምናነበው በሐሳባችንም ያለውን የሕዝብ ብዛት ግርግር ማስተዋል እንችላለን። የአንድ ሰው ድምፅ የደካማ የወደቀ መሬት ላይ ያለ ጥግ ያለ ሰው ጩኸት ወደዚያ ወደሚጮህበት የሚደርስ እንግዲህ አዎ ሲጮህ የዳዊት ልጅ ሆይ ማረኝ እባክህን፣ አዎ ዓይኔን አብራው እያለ የሚጮህ ነውና በዚህ ጩኸት በነበረበት ሰዓት አዎ የናዝሬቱ ልጅ ሆይ ማረኝ እያለ ሲጮህ ይህንን የሚሰሙ ሰዎች ገሰጹት። አዎ ምን ትጮኻለህ? ድሃ ሁልጊዜ የተናቀ ነው፣ የተገፋ ነው። እነሱ የለመዱ ከሱ የሚጥሉለት ስብርባሪ ሳንቲም እንጂ ሌላ ነገር እንዲልም አልፈለጉም። የእሱን ጭንቀት አልተረዱም፣ የእሱን መከራ አልተረዱምና ጩኸቱን እንዳይጮህ አፉን ዘጉት፣ ዝም በል ወደዛ አሉት። አዎ የእሱ ጩኸት ለነሱ ረብሻ ነው፣ ረብሿቸዋል። አጠገቡ ያሉት የእሱ ጩኸት የመከራ ጩኸት የሚያዝኑለት አልሆነም። የደከመ ሰው ጩኸት ሐዘኔታን አላገኘም ከዘው ዘንድ። አዎ ስለዚህ ወደሚያዝንለት ብርሃንን ወደሚሰጠው ችግሩን እስከ መጨረሻው ሊፈጽምለት ሊያስወግድለት ወደሚችለው አዎ የሰው ልጆች ያንን ጩኸቱን የሰሙ ሁሉ ዝም እንዲል በገሰጡት ሰዓት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ድምፁን ከፍ አድርጎ አሰማ። የነሱ እሱን ማስፈራራት አዎ ዛሬ የሞትና የሕይወት ቀን ነው። አዎ ስለዚህ ዛሬ ዓይኑ በርቶ የብርሃናት ጌታ በፊቱ ሲያልፍ፣ እሱ ባለበት ከተማ ሲያልፍ፣ በአጠገቡ ሲያልፍ ዛሬ ዓይኑ ካልበራለት አዎ ጨለማው እስከ ሕይወት ፍጻሜው ድረስ ከሱ አይለይምና ስለዚህ ይህ ጨለማ ይወገድለት ዘንድ ይህ ዓይነ ስውር በርጤሜዎስ አብዝቶ ጮኸ። በዚህን ጊዜ ኢየሱስ ሰዎች የእሱን ጩኸት ስላልሰሙ፣ ሰዎች የእሱን መከራ ስላልተረዱ፣ ሰዎች እሱ የሚኖርበትን ጨለማ ስላላዩለት፣ የጨለማን አስፈሪነት ስላልተገነዘቡለት ይህ ሰው የዓይኑ አለመብራት መታወር ሕይወቱ በሙሉ ጭንቀት የበዛበት ነው። ቅዱስ መጽሐፍ እንደሚነግረን ዓይን ጤናማ ከሆነ ሰውነቱ ሁሉ ጤናማ ይሆናል ይላል። ዓይን ታማሚ ከሆነች ግን ሰውነት ሁሉ ታማሚ ነው። ይህ ሰው የዓይን ሕመም ብቻ አይደለም ያለበት፣ ሕይወቱ ሁሉ የጨለመ ነው። ስለዚህ ሰዎች ይህንን የዚህን ሰው ችግር ሊጋሩት አልቻሉም። እግዚአብሔር ግን ድምፁን አሰምቶ የሚጮኸውን የዳዊት ልጅ ሆይ ማረኝ የሚለውን የምህረትን ቃል የምህረትን ነገር ወደ እግዚአብሔር የሚያቀርበውን ጌታ ሰማው። በምህረት የሚጠሩትን የሚለምኑትን ችግራቸውን እንዲወገድላቸው ሸክማቸው እንዲነሳላቸው የሚጮሁትን የሚሰማ አምላክ ነውና የዚህን ሁሉ ሕዝብ ጩኸት፣ ግርግር፣ ጫጫታ፣ ግርግር ያለበትን አልፎ የጌታ ጆሮ የዚህን የደካማውን ሰው ጩኸት የተገፋውን ሰው ጩኸት ሰማ። ኢየሱስን ቆመና ጥሩት አለ። እውሩም አይዞ ተነሳ ይጠራሃል ብለው ጠሩት። አዎ ከዚያ በኋላ የነሱ ያለው ማበረታቻ ምንም ለሱ የሚያደርገው ነገር አይደለም። የጠራው እግዚአብሔር ነው፣ እነሱ አይደለም። የሰው ልጆች መልካም ያልሰሙ የእሱን ጩኸት ያልሰሙ ያስቀመጡት የጌታን ቃል ሲሰሙ ግን የሚያድነው አዳኝ የሆነው ቆሞ እነሱ የሚከተሉት ቆሞ ሁሉም የራሱ ፍላጎት ነበረው። የራሱ የተለየ በልቡ እንዲደረግለት የሚፈልጋል። ለተለያየ ነገር ነውና ጌታን የሚከተሉት። ነገር ግን በምህረት እንዲደረግላቸው የሚጠይቁት ነገር ስለሌላቸው ሁሉም የልባቸው ምኞች በልባቸው ነው ያለው። የዚህ ሰው ግን በምህረት እሱ አዳኝ እንደሆነ በተስፋ የሚጠብቀው አንድ ቀን እሱ ወደዚች ከተማ የገባ እንደሆነ የኔንም ዓይን ያድናል እያለ የሚለምን ስለነበረ የሚጠብቅ ስለነበረ በዚህ ሰዓት ጌታ በጠራው ጊዜ ይላል ጨርቁን ጥሎ የሚገጨውም ነገር ይጨው መድኃኒቱ ፊት ስለሆነ ያለው ምንድነው የሆነ? እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። እንግዲህ አይነ ስውር አይኑ ሳይበራ እንዴት እንደሚዘል እንመልከት። በምንም ነገር ቢወርቅ የድህነት ባለቤት ፊቱ ነውና ያለው ያንን ጨርቁን ያን ቡትቶን ጥሎ ወደሱ ሄደ። ድምፁን እየሰማ ድምፁን ተከትሎ ሄደ። የጌታ ጽንጽ መንገድ የእግዚአብሔር ቃል መንገድ ነው። የሕይወት መንገድ ነው። የብርሃን መንገድ ነው። ስለዚህ ወደ ጌታ ዘንድ ሄደ። ጌታም ምን አለው? እርሱም እየዘለለ መጣና ልብሱን ጥሎ ወደ ኢየሱስ መጣ ይላል። ኢየሱስ መልሶ ምን ላድርግልህ ትወዳለህ ብሎ ሁሉን ማድረግ የሚችል እግዚአብሔር፣ ሳንፈልገው የሚያስፈልገንን የሚሰጠን እግዚአብሔር ለዚህ በምህረት ለሚጠይቀው የልቡናውን ፈቃድ ሁሉ ሊሞላለት ምን እንዳደርግልህ ትፈልጋለህ? ምን ልስጥህ አለው። ሁሉም ሜኖ በእግዚአብሔር እጅ ነው ያለው። ሁሉም ስጦታ በእግዚአብሔር እጅ ነው ያለው። የስጦታ ባለቤት ነው፣ የሚጎልበት የለም። እርሱ ግን አይ ዘንድ እወዳለሁ። አዎ አይ ዘንድ አይነ ልቡናዬ ብቻ ሳይሆን፣ አይነ ውጫዊው አይኔ ብቻ ሳይሆን አይነ ልቡናዬም እንዲበራ የዳዊት ልጅ ሆይ አይ ዘንድ እወዳለሁ አለው። አዎ ኢየሱስ መልሶ ምን አለው? አዎ ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ክርስቲያኖች ይህ አይነ ስውር አይኑ በርቶለት አይቶ እስከ ዛሬ ሲለምነው በነበረ ገንዘብ ባጠራቀመው የራሱን ስራ ለመስራት ወደ ከተማ ለመመለስ አልፈቀደም። አዎ አይኑ ሲበራለት ውጫዊው አይኑ እፊቱ ቆሞ ያየው ያዳነውን ክርስቶስ ነው። የእውነት ፀሐይ የእውነት ብርሃን እፊቱ ነበረ። እሱን ትቶ ወደ ሌላ ሊሄድ አልፈለገም። እሱኑ ተከተለው ይላል። አይነ ልቡናውም ስለበራለት ማለት ረጅም መንገድ ሲከተሉት የነበሩ እሱን እንዲቀመጥ ሲያደርጉ የነበሩ ሰዎች ያልበራላቸው አይን ለሱ በራለት። አይ ዘንድ እወዳለሁ አለ። እግዚአብሔር እምነትህ አድኖሃል። እምነቱ ይሄ ነበር። ጌታ አይኑን ያበራለት እምነቱን አይቶ ነው። በእግዚአብሔር የታመነ ተስፋው ልብና ኩላሊትን የሚመረምር እግዚአብሔር የዚህን ደካማ ሰው ጩኸት በእምነት የሚጮኸውን የእምነት ጩኸት ያውቃልና እምነትህ አድኖሃል፣ ተነስ አለው። ዓይንህ ይብራ። በጨለማ መሬት ላይ የሚንከባለሉበት ዓይን የለኝም፣ ዓይኔ ጠፋብኝ፣ እርዱኝ የሚልበት ዘመን ተፈጸመ። የልመና ከሰው በታች ሆኖ የመኖር ድሃ ሆኖ የመኖር የጸጋ ድህነት፣ የስጦታ ድህነት ከእግዚአብሔር የሚሰጥ አበቃለት። ጸጋ ወጽድቅ ኮነ ለነ በኢየሱስ ክርስቶስ፣ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ፣ በስጦታ ላይ ስጦታ ለሚያምኑት ሁሉ ሁሉ ነገር ሊሰጠው እግዚአብሔር ፈቃዱ ሆነ። አይነ ልቡናውን አበራለት፣ ክርስቶስን አይቶ እስከ መጨረሻው የሚከተልበትን። ክርስቲያኖች በኢያሪኮ የተደረገ ይሄ ነው። በኢያሪኮ ብዙ የተደረገ ነገር አለ። የዘኬዎስን ቤት እናውቃለን። በዘኬዎስ ቤት የሆነውን ለሚፈልጉት በተስፋ ለሚጠብቁት የእሱን ማዳን ለሚፈልጉ በቤታቸው ያለ ጨለማ ይወገድ ዘንድ፣ እንደዚሁም በዚህ በበርጤሜዎስ በዓይኑ ላይ ያለው በልቡ ላይ ያለው ጨለማ ይወገድለት እንደተደረገለት ማለት ነው። እንግዲህ ዓይን ግዑዙን ዓለም ተመልክተን እንድናውቅ እንድናስተውል የሚያደርግ የመጀመሪያ ማወቂያ መንገድ መመልከቻ ነው። ዓይን ለሰው ልጅ አስፈላጊ ነው፣ ውበትም ነው። ዓይን የተስተካከለ ዓይን ያለው ዓይኑ ትልልቅ የሆነ ቅንድቡ ላዩ ላይ ተስተካክሎ የተቀመጠ የፊቱን ገጽታ ሁሉ እንደሚለውጥ ማለት ነው። እንደዚህ ነው። ጨለማውን ሁሉ ያይበታል። ለሰው ልጅ ውበትም ነው። በመጽሐፍ ቅዱስ አገላለጥ የሰውነት መብራት ዓይን ነው ይላል። መብራት ጨለማውን ነገር ሩቅ የሆነውን ነገር አቅርቦ እንደሚያሳይ ዓይንም እንደዚሁ ለሰው ልጅ ብርሃን ነው፣ የራቀውን አቅርቦ ያይበታል ማለት ነው። እንግዲህ የሰው ልጅ ሲፈጠር ሁለት ዓይን የተሰጠው ነው። ውጫዊ ዓይን አለው፣ ውስጣዊ ዓይን አለ። ዓይነ ልቡና የምንለው ማለት ነው። እንግዲህ የሰው ልጅ አስቀድሞ አዳም ሲፈጠር ይህን ሁሉ ባለሙሉ ጸጋ ተደርጎ የተፈጠረ ነበር አዳም። የእግዚአብሔርን ሕግ በምኞት በስጋዊ ምኞት ዓይነ ልቡናውን ስላጠፋ የመጀመሪያ በሰው ልጅ ታሪክ ዓይኑ የታወረ ሰው ቢኖር አዳም ነው። እግዚአብሔርን ባለማክበሩ ከእግዚአብሔር ሕግ በመውጣቱ በስጋዊ ምኞት ዓይነ ልቡናውን በማጥፋቱ 5500 ዘመን ልጆቹን ይዞ በጨለማ ኖረ። ያን ተላላፊ የሆነ የዓይን በሽታ በልጅ ልጆቹ ላይ አስተላለፈ። አዎ ከአዳም በኋላም ቃየል እንዲሁ ተነስቶ ከአዳም በወረሰው በደሉ ኃጢአቱ ስላልተጠቀመበት በጎ ምኞት ስለሌለው ወንድሙን ሊያይ የሚችልበት አይነ ልቡናው ስለጠፋበት ወንድሙን በድንጋይ ወግሮ ገደለ፣ ተቅበዝባዥ እስኪሆን ድረስ።
ዓይኑ የጠፋበት ሕዝብ ብዙ መከራ ይደርስበታል ማለት ነው። በዚህ አይነት ዓይናቸውን የታወሩ፣ ዓይናቸው የጠፋባቸው፣ የብርሃን ዓይን ያልነበራቸው፣ ጨለማውን ዘመን ሁሉ 5500 ዘመን በጨለማ እንደኖሩ በጨለማ የወደቁ የጠፉ ብዙ በቅዱስ መጽሐፍ የተጠቀሱ ሰዎች አሉን። የሎጥ ዘመን ሰዎች ሰብአ ትካትንም ብንመለከት በኖህ ዘመን በግብፅ ይኖሩ የነበሩ እስራኤላውያን የእግዚአብሔር በረከት ሲደርሳቸው የነበረ የእግዚአብሔርን በረከት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ስጦታ በጎዳና ላይ ያልተመለከቱ፣ የሚመራቸውን ያላወቁ፣ ከድንጋይ ላይ አለት ከአለቱ ውሃ እያመነጨ ምንጩን መና እየመገበ ያንን ጥልቅ ባህር በሸለቆ ውስጥ እያሻገረ ጨለማውን በብርሃን እየመራ በደመና እየጋረደ መልአኩን ከፊት እየወሰደ የሚመራቸውን እግዚአብሔርን የሚጠብቃቸውን ዘንግተው ድንጋይ አቁሞ ለድንጋይ የወደቁ በፊታቸው ያለውን እግዚአብሔርን ያልተመለከቱ እስራኤላውያን አሕዛብ ሁሉ ይሄ ሁሉ አይነ ልቡናው ጠፍቶበት ከእግዚአብሔር ክብር ልቆ በምሕረት እግዚአብሔር እንዳይታደጋቸው ሲያደርጉ የነበሩ በበደላቸው ዓይናቸው እንዲጠፋ የተደረጉ የሰዶምን ሰዎች ብንመለከት የሎጥ ቤት በገቡ በሁለቱ መላእክት ላይ ክፉ ስራቸውን ሊሰሩ በተነሱበት ሰዓት ምንድን ነው ያደረጉት? ሁለቱ መላእክት ዘፍጥረት 19 ቁጥር 4 ጀምረን ስናነበው እስከ 11 ድረስ ባለው ምንድን ነው የሚለው? በቤቱ ደጃፍ የነበሩትን ሰዎች ከታናሽ ጀምሮ እስከ ታላቁ ድረስ አሳወሯቸው። ደጁንም ለማግኘት ሲፈልጉ ደከሙ ይላል። ለኃጢአት ስራ ስለተነሱ ማለት ነው። እነዛ የተላኩት መላእክት በስጋዊ ፈቃድ የሰከሩትን ለኃጢአት የሚሮጡትን አሳወሯቸው፣ ዓይናቸውን አጠፉ። ወደ ምሕረት እንዳይመጡ፣ ለድህነት እንዳይበቁ፣ ከዛች ከሚቃጠለው ከተማ እንዳይወጡ፣ እዛው እንዲቃጠሉ እንዲጠፉ። ስለዚህ ዓይናቸው እንዲበራላቸው የሚያስፈልጋቸው ነበሩ። በደላቸው ግን አልፈቀደላቸውም። ዓይናቸው የበራላቸው የነበሩ ደግሞ እንደዚሁ አሉ። የእግዚአብሔርን ምሕረት ሲመለከቱ የነበሩ፣ የእግዚአብሔርን ጸጋ ሲመለከቱ የነበሩ፣ እግዚአብሔር በምሕረት ሲያነጋግራቸው የነበረ፣ ሲመራቸው የነበረ፣ በጥልቁ ባህር ውስጥ አብሯቸው የነበረ፣ በእሳቱ ውስጥ አብሯቸው የነበረ፣ በሸለቆ ውስጥ አብሯቸው የነበረ፣ በበረሃው በሞት መካከል እግዚአብሔር ብዙዎቹ ደጋጎቹ ከነሱ ጋር የነበረ ነው። ነቢዩ ዳዊት ሲናገር ምን ይላል? አብሮት የነበረ በመዝሙር 15 ቁጥር 8 ላይ እግዚአብሔር በፊቴ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። በፊቴ አየዋለሁ ሁልጊዜ፣ ከአጠገቤ ከኔ ዘንድ የተለየበት ጊዜ የለም። በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ሕጉን ተከትዬ ሄዳለሁ። ሕጉ ለእኔ መብራት ነው። ሕግ ለእግሮቼ መብራት ብሎ እንደተናገረው ማለት ነው። ስለዚህ በእንዲህ አይነት ሁኔታ እግዚአብሔርን ያከበሩ፣ እግዚአብሔርን የወደዱ፣ የእግዚአብሔርን በረከት የሚመለከቱ፣ እግዚአብሔር አይነ ልቡናቸውን የገለጠላቸው፣ ዘመኑ የጨለማ ዘመን እንኳ ቢሆን በጨለማ ውስጥ የብርሃን ጭላንጭል ይታያቸው የነበሩ፣ በዚያ በብርሃኑ የሚሄዱ፣ በብርሃንከ ንርአይ ብርሃነ፣ በብርሃንህ ብርሃንን እናያለን፣ ጨለማውን አስወግደን እናያለን ብሎ እንዳለው፣ ስለዚህ በዚህ አይነት መንገድ የሚጓዙ እግዚአብሔርን ያከበሩ እግዚአብሔርን የወደዱ ነበሩ። ስለዚህ ትልቁ ይህ ቃል የሚያስተምረን ነገር ምንድን ነው? እሱ እግዚአብሔር ዕለት ዕለት ሁልጊዜ የእሱ በረከት ለእኛ እንዲታይልን፣ የእሱ ማዳን ለእኛ እንዲገለጥልን፣ እንዲሆንልን፣ አይነ ልቡናችንን እንዲከፍት፣ አይናችንን እንዲከፍት፣ የሰውነታችንን ስሜት ሁሉ ከጨለማ እንዲያስወግድ ከመከራ እንዲያስወግድልን ዓይናችን እንዲበራ አቤቱ ጌታ ሆይ አይ ዘንድ እወዳለው፣ ማዳንህን አሳየኝ፣ አንተ ፊቴ እንደሆንክ ማየት እፈልጋለሁ፣ ከኔ ጋር እንዳለህ እፈልጋለሁ ብለን እሱን እንድናይ ዓይናችን የታወረ ዓይናችንን እንዲገልጥልን ወደ እግዚአብሔር እንግዲህ ዓይኖቻችንን ማንሳት ነው። ያን ጊዜ ማዳኑ ከሱ ዘንድ ይደረግልናል። ማን ጊዜ ጽድቁ ከሱ ዘንድ ይደረግልናል። አዎ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብሎ ነቢዩ ዳዊት በመዝሙር 120 ላይ ቁጥር 1 እንደገለጠልን። አዎ ዓይኖቼን ወደ ተራሮች አነሳው፣ ወደ ከፍታው አነሳው፣ ወደ እግዚአብሔር ዘንድ አነሳው፣ ምሕረቱ ወዳለበት ቸርነቱ ወዳለበት። በሐዲስ ኪዳንም ዘመን እንደዚሁ ደግሞ ዓይናቸው የበራላቸው ዓይናቸው የጠፋባቸው አሉ። ጸሐፍት ፈሪሳውያንን የተመለከትን እንደሆነ የብርሃናት ጌታ እሱ በመካከል ያለ በብርሃን የሚመላለስ የሰውን ጨለማ ሊያስወግድ የመጣ እውነተኛ ብርሃን ወደ ዓለም የመጣ በዓይን ላይ በርቶ ጨለማን የሚያስወግድ እሱ በመጣ ጊዜ ያልተቀበሉት ለሰው ልጆች ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ብሎ እንደተናገረው ይህ ብርሃን፣ ይህ ጨለማን የሚያስወግድ፣ ይህ ምሕረትን የሚሰጥ፣ ይህ እወዳለሁ ዳን የሚል በመጣበት ሰዓት በጨለማ የነበረው ሕዝብ በደሉ እንዲገለጥበት፣ ኃጢአቱ እንዲገለጥበት፣ የጨለማው ስራው እንዲታወቅበት ስለማይፈልግ ያንን ብርሃን አግኝቶ ጨለማው እንዲወገድለት አልፈለገም። ያንን ብርሃን ለማጥፋት ይሮጥ ነበር። እንደ በርጤሜዎስ አይነት ያሉ በጨለማ ውስጥ ሆነው ተጨንቀው ብርሃንን ሲፈልጉ በብርሃን ግን እሱን ይከተሉ የነበሩ እውነተኛውን ብርሃን ግን ያላወቁ ነበሩ። ስለዚህ በማቴዎስ ወንጌል ምዕራፍ 13 ላይ እንደተጠቀሱት እነዚህ ሰዎች ምሕረት እንዳይደረግላቸው አዎ የነቢዩ የኢሳይያስን ቃል ጠቅሶ የኢሳይያስ ትንቢት በእነሱ ይፈጸማል ብሎ ምንድን ነው ያለው? መስማትን ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይኖቻቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል የሚል የኢሳይያስ ትንቢት በእነሱ ይፈጸማል አለ። እነዚህ የሚከተሉት የሚመጣውን የብርሃናት ጌታን ያልተቀበሉ ብርሃን ይደረግላቸው ዘንድ የዳዊት ልጅ ሆይ ማረኝ፣ አይ ዘንድ እወዳለው፣ ያንተ ብርሃን ጨለማዬን ያጠፋ ዘንድ እባክህን አንተ ወደ እኔ ና፣ አንተ በሕይወቴ ላይ ብራ፣ አንተ ጨለማውን አስወግድልኝ፣ እባክህ ከወደቅኩበት ከጨለማው ስፍራ አውጣኝ እንደማለት ይህንን ብርሃን ለማጥፋት ለመጋረድ ብዙ ያደርጉ ነበረ። ነገር ግን የትንቢቱ መፈጸሚያ ነው የሆኑት። አዎ ብርሃኑ የመጣው ለነሱ ለቀደሙት ነበር። ብርሃኑ የመጣው ለነሱ ለታደሉት፣ ትንቢት ለተነገረላቸው፣ ሱባኤ ለተቆጠረላቸው ለነሱ ነበረ። ነገር ግን አልተቀበሉም። በዚህ ብርሃን ይፈወሱ ዘንድ ፈቃደኞች ስላልሆኑ፣ ልቦናቸውን ስላልገለጡ፣ አዎ በብርሃኑ ሊድኑ ጽድቅን ሊያገኙ ፈቃደኞች ስላልሆኑ ጨለማ ዋጠቻቸው። አዎ በጨለማ የሚኖር እንግዲህ እናውቀዋለን። በጨለማ የሚመራ ራሱ ዓይኑ ሳይበራለት እውር እውርን ቢመራ እንደሚለው መጽሐፉ፣ ጸሐፍት ፈሪሳውያን ብርሃንን ሳይቀበሉ ራሳቸው ታውረው ብርሃን አለን ብለው ግን ወደ እግዚአብሔር መንገድ ወደ ጽድቁ እንዳይገቡ ሌሎች በሩን ዘግተው ወደ ጨለማ ይመሩ የነበሩ ናቸው። እነዚህ ሁሉ ታዲያ ይህንን ድህነት አያገኙም፣ ከወደቁበት አይነሱም። የብርሃናት ጌታን አይተው በፊታቸው ያለውን እሱን አይተው ድነው ዓይናቸው በርቶላቸው በብርሃን ሊመላለሱ፣ በቀን ሊመላለሱ፣ በአግባብ ሊመላለሱ ሐዋርያው ቅዱስ ጳውሎስ እንዳለው የጨለማው ዘመን አልፎ አሮጌው ስርዓት አልፎ በቀን በአግባብ እንደሚመላለሱ የጽድቅ ስራን በመስራት የሚመላለሱበት ሕይወትን ሳያገኙ እንደመሸባቸው የቀሩ ናቸው። ታዲያ ምንድነው ያለው? እነዚህ በጨለማ ይኖሩ ዘንድ የተረገሙ ወደ ብርሃን እንዳይወጡ በሰዎች መዳን የሚበሳጩ የሰው ልጆች ጨለማ ሲወገድላቸው ዓይናቸው ሲበራ ሊደሰቱ የሚገባቸው ሲሆን የሰው ልጆች መዳን የሰው ልጆች ብርሃንን ማየት የወደቁት በጨለማ የኖሩት ብርሃንን ማየት ብርሃን ሲወጣላቸው ፀሐይ ሲበራላቸው ክፉ የነበሩ ናቸው። በዮሐንስ ወንጌል ምዕራፍ 9 ላይ እንዳየነው ያ ዓይነ ስውር ከእናቱ ማህፀን ጀምሮ ዓይነ ስውር የሆነው ጌታ ጭቃ ሰርቶ በዓይኑ ላይ ዓይኑን ቀብቶ ሲያበራለት ዓይንን ታጠብ ብሎት በሰሊሆም ሄዶ ታጥቦ ሲመጣ ዓይኑ ቢበራለት ለምን ዓይንህ በራ? ማን ነው ዓይንህን ያበራው? እሱ ኃጢአተኛ ነው፣ እንዴት አመንክበት? አትመንበት ብለው ወላጆቹን ጠርተው እያስጨነቁት ያንን ዓይነ ስውር ዓይኔን ያበራው ኃጢአት ያለበት አይደለም፣ ኃጢአተኞችስ እናንተ ናችሁ። እግዚአብሔር ኃጢአተኞችን በበደላቸው ሆኖ እንዲህ አይነት ነገር እንዲያደርጉ እንደማይሰማ አውቃለሁ። ጽድቅን የሚሰራ እውነትን የሚያደርግ እግዚአብሔር አብሮት የሆነ ይህን እንደሚያደርግ አምናለሁ ብሎ ከመካከላቸው እስኪያስወጡት ድረስ በእምነት ጸንቶ ስለ ክርስቶስ የመሰከረ ያ ዓይነ ስውር ጌታንም ባገኘ ጊዜ እሱ የብርሃናት ጌታ እንደሆነ በነገረው ሰዓት እንዳመነበትና እንደተከተለው የምንመለከት ነው። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣው፣ ስለዚህ እናንተ እናያለን የምትሉ የታወራችሁ ናቸው በማለት የተናገረው። ክርስቲያኖች እንግዲህ የእግዚአብሔር ቃል የሚነግረን የዚህ ሰው ታሪክ የሚነግረን የበርጤሜዎስ ታሪክ የሚነግረን እግዚአብሔርን በማመን የዳዊት ልጅ ሆይ ማረን፣ እናይ ዘንድ እንወዳለን፣ አይ ዘንድ እወዳለው፣ እባክህ ጨለማውን አርቅልኝ፣ እባክህ ወደ ብርሃን ምራኝ፣ እባክህ በፊቴ ቁምልኝ፣ እባክህ ከወደቅኩበት አንሳኝ፣ ከድህነት ከልመና አውጣኝ፣ ካንተ ጋር እንደሆን ካንተን እንድከተል በጽድቅ ብርሃን በጽድቅ ጎዳና በብርሃን መንገድ እንድፈስ የብርሃን መቅረዝ እንደሆን አንተ አድርገኝ ብለን እግዚአብሔርን በእምነት የምንጠይቀው ጊዜ ጨለማ አይወስደንም። ጨለማ የዚህ ዓለም መሪ ነው። ጨለማ የዚህ ዓለም ስጋዊ ፈቃድ ነው። ጨለማ የክፉ መንፈስ ሐሳብ ነው። ከእግዚአብሔር መንግሥት የሚለየን ነገር ነው። ስለዚህ ከጨለማ ሕይወት እንድንወጣ ዛሬም ቢሆን መጮህ የሚገባንን ጩኸት ወደ እግዚአብሔር ማቆም የለብንም። ብዙ ሊያስቆመን የሚችል ፈተና ሊደርስብን ይችላል። ሰዎች ወደ ኋላ ሊመልሱብን ይችላሉ። ዝም በል የሚል ነገር ሊኖር ይችላል። ከእግዚአብሔር ጋር እንዳንገናኝ ብዙ ፈተናዎች በዓለም ላይ ሊገጥመን ይችላል። መንግስታት ሊነሱ ይችላሉ። ኃይል አለን የሚሉ ሰዎች ሊኖሩ ይችላሉ። ባለስልጣኖች ሊኖሩ ይችላሉ። ያላመኑ ያላወቁ አላውያን ብዙ ነገር ሊያደርጉ ይችላሉ። ከእግዚአብሔር ጋር ሊኖረን የሚገባንን ግንኙነት ሊቆርጡ የሚፈልጉ ነገር ግን እንደዚህ ደካማ ሰው ተብሎ እንደተገፋው ሰው ድምፃችንን የበለጠ ከፍ አድርገን የዳዊት ልጅ ሆይ ማረን ብለን የጮህን እንደሆነ እግዚአብሔር ያን ጊዜ ይነሳል። ያን ጊዜ እግዚአብሔር ይቆማል። ያን ጊዜ ማንም ሊያቆመው የማይችል የጽድቅ ስራን ሊሰራ፣ በእኛ ላይ ማንነቱን ሊገልጥ፣ እወዳለሁ ዳን፣ እምነትህ አድኖሃል፣ ተነሳ ልጄ ብሎ ቀኙን ዘርግቶ እጃችንን ይዞ ሊያነሳን፣ ዓይናችንን ሊዳብሰው፣ ብርሃንን ሊሰጠን፣ የብርሃንን አክሊል በእኛ ላይ ሊያኖር የሚገድበው አይኖርም። የሚገድበው ነገር ቢኖር የእኛ ጩኸት መቋረጥ ብቻ ነው። የእኛ እምነት ማነስ ብቻ ነው። ወደ እግዚአብሔር መጮኻችንን ካላቋረጥን እግዚአብሔር ስራውን የሚሰራበት ሰዓት አለ፣ ወቅት አለው። ብዙ ጊዜ ብዙ ነገር እንጸልያለን፣ እንጠይቃለን እግዚአብሔርን። እኛ በራሳችን ፕሮግራም ስለምንጠይቅ የእግዚአብሔርን ሰዓት የእግዚአብሔርን ጊዜ ስለማናውቅ አቋርጠን እንወጣለን። ጩኸታችንን ሰዎች ተው ሲሉን፣ በስጋዊ ፍላጎታችን ላይ የምንፈልገውን ሰዎች ሲያደርጉልን፣ ሰዎች መንገድ ላይ ጥቅማችንን የተለያየ በጥቅም ሲቀዙን ከእግዚአብሔር ጋር የምንሄደውን ጉዞ አቋርጠው መንገድ ላይ ያስቀሩናል። ነገር ግን ወደ ዳር አንደርስም። ብርሃንን ለማየት አንደርስም። ሰውነታችን ሁሉ ብሩህ ሊሆን አይችልም። ሰውነት ሁሉ ብሩህ ሊሆን የሚችለውን ዓይነ ልቡናን ሊያበራ የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ያ ዓይነ ስውሩ እንደተናገረው ዓለም ከተፈጠረ ጀምሮ እንዲህ አይነት ድንቅ ነገር ያደረገ ታይቶ አይታወቅም። ይህን ያደረገው እሱ መድኃኔ ዓለም ክርስቶስ ብቻ ነው። ስለዚህ ክርስቲያኖች ዛሬ ዓይናችን ይበራ ዘንድ አንፈልግም ወይ? አልታወርንም ወይ? ብዙ ችግር አልተፈጠረብንም ወይ? በጨለማ አልወደቅንም ወይ? እርስ በርስ መተያየት አላቃተንም ወይ? ወንድም ከወንድሙ እንደ ቃየልና አቤል አልተገዳደለም ወይ? አልተናናቀም ወይ? ሰው ከእግዚአብሔር ሕግ አልወጣም ወይ? እግዚአብሔርን ለማየት ሳይችል እየቀረ ከእግዚአብሔር ቤት አልተለየም ወይ? ክርስቲያኖች ዛሬም ሁላችንም ንቁናል። ዓለም የደረሰበት ሁኔታ፣ ዓለም የፈጠረበት ፈተና ዛሬ ሁላችንም ከእግዚአብሔር የምንርቅበት ሆኖ እየተገኘ ይኸው ዛሬ ያለንበት ጊዜ ላይ ደርሰናል። ስለዚህ ምንድነው አሁን ያለንበት ጊዜ ውስጥ የከተተን? ብዙ ፈተና አለ። ሰላም የለም፣ ፍቅር የለም፣ በሽታ ነው፣ ሁከት ነው፣ ሁሌ ፈተና ነው፣ ሁሌ ችግር ነው፣ ሁሌ ረሃብ ነው፣ ሁሌ ጥም ነው፣ ሁሌ ጸብ ነው። ሰላም የለም። ለምን? እግዚአብሔርን ልናይ የምንችልበት የሰላም ጌታ፣ የጽድቅ ጌታ፣ የብርሃናት ጌታ ያለበትን ስፍራ ስለጠፋብን፣ ስለታወርን፣ አይነ ልቡናችን ስላልበራ፣ ፈቃዳችን ወደ ሰው እንጂ ወደ እግዚአብሔር ስላልሆነ፣ የእግዚአብሔርን ስሙን ስለረሳ ነው። የዳዊት ልጅ ሆይ ማረኝ ለማለት ሁላችንም ከቅድስናው ስፍራ ተቀምጠን እግዚአብሔር ሊገኝ የሚችልበት ጎዳና ላይ ተቀምጠን የእሱን መምጣት ተስፋ እያደረግን ባለመገኘታችን ዛሬ ይኸው መድኃኒት የማይገኝለት ተብሎ ያለ ክፉ በሽታ ዘመን ላይ ደርሰናል። መድኃኒት የማይገኝለት በሽታ የለም። እንዴ መድኃኒቱ ተሰቅሎልን መድኃኒቱ ተቀምጦ ፋርማሲ ቦታው የት እንደሆነ የመንፈስ ቅዱስ የጸጋው ግምጃ ቤት የት እንደሆነች እየተነገረን ዛሬ ዓለም ትናንትና የነበረውን የዓለም መድኃኒት የተሰቀለውን ክርስቶስን ለኛ በመካከላችን ሆኖ እንዳንመለከተው እንዳናየው በስጋዊ ፍላጎታችን አይነ ልቡናችንን ጨፍኖ አስሮ ዛሬ መድኃኒት የሌለው በሽታ የያዘን ብሎ ሰው ይጨነቃል። አይደለም ክርስቲያኖች፣ አይናችንን እንግለጥ፣ ፊታችንን እንታጠበው፣ ወደ ምንጩ ወደ መስቀሉ ስር እንግባና እንቁምና በዚያ በሚፈሰው ማየገቦ በዚያ በደሙ እንታጠበው፣ የአይናችንን እድፍ እናስወጣ እናስወግድ። በፊታችን ያለውን ክርስቶስን መድኃኒት የሚሆነውን እሱን እናውቀዋለን። ያን ጊዜ እንኳን በጽድቅ እሱ አይነ ልቡናችንን እንዲያበራልን ለምንፈልግ አይደለም። በመስቀል ላይ በሆነ ጊዜ አይኑ ታውሮ እንኳ እሱም በበደል ሊወጋው የፈቀደ ሰው ጦሩን ወርውሮ ጎኑን በወጋበት ሰዓት ያ ፊቱ አይኑ የበራለት ያንን የኃጢአት ተባባሪ የሆነውን ሰው አይተናል። አይኑ የበራለት ደሙ በአይኑ ቢነጥብ አይኑ በራለት። የእግዚአብሔር ልጅ እንደሆነ እንደው አመነ።
የሐናና የቀያፋ ምክር ሰምቶ ጠላት አድርጎ ጌታን ሊወጋ የመጣ የነበረ ነው። ነገር ግን ከመስቀሉ ስር ስለደረሰ የደሙን ጥፍጣፊ ያለበት ቦታ ላይ ስለነበረ የቆመው ዓይኑ በራለት፣ ዳነ፣ አመነ። ዛሬ እኮ ዓይናችን የጠፋው መድረስ የሚገባን ድህነት የሚገኝበት የዓይናችን እድፍ ሊታጠፍ የሚችልበት ያ የምህረት ቦታ ያ መድኃኒት የሚገኝበት እውነተኛው ፋርማሲ ያለበት ቦታ ባለመድረሳችን ነው። ያ በጦር የወጋው በበደል የተነሳ ነው። እግዚአብሔር ግን ምሕረት ያደረገለት ማንነቱን የገለጠለት እሱንማ በመፈለግ የዳዊት ልጅ ማረኝ እኮ በማለት ብንጮህ ክርስቲያኖች እግዚአብሔር ነው ወደኛ የሚመጣው። እግዚአብሔር ጉዞን አቋርጦ ቆሞ እኛን ይጠብቀናል። ማን ነው የሚጮኸው? አምጡት እሱን ይላል። መላእክቱን ያዛል። እነ ገብርኤልን ወደ እሳት እንዲሄዱ ያዛል። ሚካኤልን ወደዛ ወደ ጥልቁ ባህር ወደ ኤርትራ እንዲወርድ ያዛል። በመቃብር ወዳሉት የብርሃናት ጌታ እንደተነሳ የሚናገሩ ብርሃንን የያዙ መላእክት እንዲወርዱና በጨለማ እያለቀሱ የሚመጡትን የፈሩትን ብርሃን በልባቸው የትንሣኤን ብርሃን እኮ እንዲነግር ያደርጋል እግዚአብሔር። እወዳለሁ ዓይንህ ይብራ ይላል እግዚአብሔር። ዓይናችን እንዲገለጥልን የምንፈልግ የትንሣኤን ብርሃን ማየት የምንፈልግ ወደ ጌታ ዘንድ መቅረብ ብቻ ነው። ድንጋዩን ፈንቅሎ ብርሃኑን ገልጦ እግዚአብሔር ያሳየናል። የዓይናችንን የጋረደንን ድንጋይ ያንን የዓይኑ ቆሻሻ ያስወግዷል። ወደ እግረ መስቀሉ መድረስ ነው። በፊታችን እሱን እንዳናየው ተሰቅሎ ያለውን ክርስቶስን አዚም ያደረገብንን የዚህን የዓለም ምኞት ብቻ ፈንቅለን እንንዳል። እግዚአብሔር እወዳለሁ እምነት አድኗል ይለናል እግዚአብሔር። አብረነው እንድንጓዝ እጃችንን ይዞ ከኛ ጋር ሊጓዝ ይፈልጋል ክርስቲያኖች። ስለዚህ ማን ነው ዛሬ ዓይኑ እንዲድንለት የሚፈልግ እንዲፈወስ እንደ በርጤሜዎስ የዳዊት ልጅ ሆይ ማረኝ የሚል ማን ነው? ማን ነው? እንደ ዳዊት ሁልጊዜ እግዚአብሔርን በቀኜ አየዋለሁ የሚል እግዚአብሔር የሚታየው የማይለየው በጸጋ በበረከት በሁሉ ነገር የሚጎበኘው ከወደቀ ስፍራ የሚያነሳው ለጽድቅ የሚያደርሰው ማን ነው? እግዚአብሔር ዛሬ ይፈልጋል። እግዚአብሔር ጉዞውን አላቆመም። መንፈስ ቅዱስ ስራውን አላቆመም። እግዚአብሔር ማዳኑን አላቆመም። እግዚአብሔር ዛሬ ዓይንን ያበራል፣ ዓይንን ይሰራል። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አለ ጌታ። ማመን ብቻ ነው በሱ የሚገባን። አቤቱ አይ ዘንድ እወዳለሁ ያንተን ጽድቅ፣ ያንተን ምሕረት፣ ያንተን ቸርነት። እባክህ ከቤቴ ጠፈር በታች መግባት አይቻልህም። አንተ በደለኛ ነኝ፣ ይቅር በለኝ፣ ማረኝ። አንተ ቃልህን ተናገር፣ እኔ ልጅህ ባሪያህ እሰማለሁ፣ እድናለሁ። እባክህ አንተ ተናገረኝ፣ እባክህ ወደ ጽድቅ ምራኝ ብለን ከጠየቅነው እግዚአብሔርን እንደ አብርሃም በጨለማ ውስጥ ቆመን የፀሐይ አምላክ አንተ ተናገረኝ ካልነው እግዚአብሔር የፀሐይ አምላክ በብርሃናት ላይ ያለ የብርሃናት ጌታ እግዚአብሔር ካለበት ከጨለማ እንድንወጣ ብርሃኑን ያሳየናል። ስለዚህ ክርስቲያኖች ዛሬ እንነሳ፣ ዛሬ መብራት እንያዝ፣ ዛሬ ዘይታችንን እንሙላ፣ ወገባችንን እንታጠቅ፣ ወደ ቅድስናው ስፍራ እንሂድ። እግዚአብሔር የሚከብርበትን የብርሃንን ስራ አውጥተን ይዘን የብርሃን ልጆች እንሁን። መልካሙን ስራችሁን አይተው በሰማያት ያለውን አባቴን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ የተባለ የብርሃን ስራ የጽድቅ ስራ ይገለጥ። ዓይናችን ይገለጥ፣ ዓይነ ልቡናችን ይብራ። መልካሙን ስራ እንስራ። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። ያን ጊዜ እግዚአብሔር ስራውን ይሰራልናል። ጽድቁን ሁሉ ያከናውንልናል። ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ብለን እንደ ስምዖን ምስጋና ማቅረብ እንጀምራለን። እግዚአብሔር ይህን ጽድቅ ሲሰራብን ነዋ። ማዳኑን ሲያሳየን፣ የኛ ዓይን ሲበራ፣ የኛ ዓይን መብራት የሚችለው አይ ዘንድ እወዳለሁ ብለን የጠየቅን እንደሆነ ብቻ ነው። ክርስቲያኖች ዛሬ የሰው ልጅ ሊያይ ሳይሆን የሚፈልገው የሚያዩትን አይኖች ሊያጠፋ ነው የሚፈልገው። ይሄ ነው ያለው። ነገር ግን ከዚህ ተለይተን እግዚአብሔር አይናችን እንዲበራ ፈቃዱ እንዲሆንልን ከሱ ጋር እንድንኖር የሱ ብርሃንነት ከኛ ጋር ዕለት ዕለት እንዲኖር ወደኛ እንዲመለከት ለምንፈልገው እሱን ለምንከተለው ከጨለማ ወጥተን አይ ዘንድ እፈልግሃለሁ ብለን አይናችን ሲበራ እንደዚህ እንደ በርጤሜዎስ እሱን የምንከተለውን ምንድን ነው ያለው ጌታችን? የእናንተ ግን አይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። እናንተ ግን አይናችሁ እንዲበራ ማዳኑን ለመመልከት አቤቱ አይ ዘንድ እወዳለሁ የምትሉ እፈቅዳለሁ። ይህንን እንድታዩ ይህን እንዲሆንላችሁ የጠየቃችሁ የምታዩ ብፁዓን ናችሁ። ብዙ ነቢያት ጻድቃን ወደዱ ሊያዩ፣ ወደዱ ሊሰሙ፣ አላዩም፣ አልሰሙም። የእናንተ ያዩ አይኖቻችሁ ግን ብፁዓን ናቸው። ክርስቲያኖች ታዲያ ይሄ አያስፈልገንም? ለኛ አያስፈልገንም? ያስፈልገናል። ታዲያ ይህ አይን እንዲበራልን ምንድነው እሱ? ንስሐ ነው። ንስሐ የአይንን ቆሻሻ የምንታጠብበት ሳሙናችን ነው። ንስሐ ብርሃን እንዲበራልን ቦታውን የምናስተካክልበት የጽድቅ ስራ ነው። እግዚአብሔር ወደ እግዚአብሔር የምንመለስበት ጩኸታችን፣ ጸሎታችን፣ ልመናችን፣ ጾማችን አሁን ያለንበት ጊዜ ሁሉ ይሄ በፊታችን የተጋረደውን የኃጢአትን ስራ የጨለማን ስራ ሁሉ ጠራርጎ የሚያጠፋ ነው። በእምነት ወደ እግዚአብሔር የምንጮኸው ጩኸታችን እኮ ስጋዊውን ብቻ አይደለም፣ ነፍስንም ብቻም ሁሉንም እኮ የሚያጸዳ ነው። የእግዚአብሔር ማዳኑ ነፍስንም ስጋንም ነው። ዛሬ ካለብን የስጋ ደዌም መድኃኒት የለውም ከሚባለው፣ ዛሬ ካለብን የነፍስ ደዌም የእግዚአብሔርን ማዳኑን ለምንጠይቅ አይናችን እንዲበራልን ለምንጠይቅ ሁሉ ቢደረግልን፣ አዎ ይሄ ይጠፋል። እንዲደረግልን ታዲያ ዛሬ መውደቅ ነው። ዛሬ መጠየቅ ነው። ዛሬ ዳዊት ልጅ ሆይ ማረኝ፣ ጨለማውን አጥፋልኝ፣ በሳሎኑ ያለውን፣ በጓዳ ያለውን፣ በመኝታ ቤት ያለውን፣ በበረንዳ ያለውን፣ በግቤ ያለውን በሙሉ አቤቱ አንተ ጨለማውን ሁሉ አስወግድልኝ ብለን አምፖሎቻችን የተቃጠሉትን አውጥተን መጣል ነው። ዛሬ አይነ ልቡናችን እንዲበራ ያስፈልገናል። ያም በሱ መታመን ነው። ያ ወደ ጽድቅ መሄድ ነው። ያ ክርስቲያናዊ ምግባርን ሰርቶ መገኘት ነው። ያ በቃሉ መመላለስ ነው። ያ በቃሉ መኖር ነው። ያ ስሙን አለመዘንጋት ነው። ያ ትንሣኤውን መናገር ነው። ያ አዳኝነቱን መመስከር ነው። ያ መድኃኒቱነቱን መናገር ነው። ያንም መመስከር ነው። ለኔ ያደረገው እሱ ነው። ዓይኔን ያበራው ጌታ እሱ ነው። በመስቀል ላይ የተሰቀለው እሱ ነው። በጦር ስወጋው ዓይኔን ያበራ እሱ የተሰቀለው መድኃኒት ነው ብለን የምንመሰክርና በንስሐ ሕይወት የምንመላለስ ከሆነ ዓይኖቻችን ይበራሉ። ለእኛም ማዳኑን ያሳየናል እግዚአብሔር። ስለዚህ ክርስቲያኖች እግዚአብሔር በምሕረት እኛንም ተመልክቶ የበርጤሜዎስን ጩኸት እንደሰማ ወደ እሱ እንዲመጣም እንደጠራው በምሕረትም ከወደቀበት ድካም ካለበት ጭቆና ካለበት ነፃነት ከሌለበት ሕይወት አውጥቶ ወደ ብርሃን እንደመለሰው ሁሉ እኛንም በምሕረት ወደ እሱ አቅርቦ ልጆቹ አድርጎን በንስሐ ሕይወት ተመላልሰን ወደ ቤቱ ቀርበን ስጋውን በልተን ደሙን ጠጥተን የልቡናችን ዓይኖች ይበሩ ዘንድ በምሕረቱ እሱ ይፈውሰን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ሁሉ ረዳትነት ከሁላችን ጋር ይሁን።